ሙዚቃ ባለታሪክ ስራ ፈቶ ሲያይሽ የአንቺ ተመልካቺ በውበት ቁንጅና ማን ነበር ያላንቺ የተባለላት አስካለ በቀደመው ጊዜ እጅግ ቄንጠኛ ውብና ሽቅርቅር ነበረች ይባላል። ታዲያ እሷ ከነ ብዙነሽ ከመሞቃቸው ከመድመቃቸው በሙዚቃ ቀለማቸው ከማሸብረቃቸው በፊት ቀድማ ደምቃ ነበረ። እሷ በዛን ጊዜ ሁሉም ስራቸውን ፈተው ይመለከቷት ነበር አሉ በቀደሙቱ ለነበሩቱ። እናም ታዲያ ይህንን ያየ ተፈራ ካሳ፣ መቶ አለቃ ተፈራ ካሳ ይህንን ግጥም ገጠመላት። በክብር ዘበኛ ፎቅ ላይ ከፍ ብሎ ቆሞ ሸዋን ሸናሁብሽ በተባለበት ቦታ ማለት ነው። ያኔ ተፈራ ካሳ ያዜመበት ያ ፎቅ መለስ ብለን ታሪኩን ስንመለከት በ1904 ዓ.ም እንደተገነባ ይነገርለታል። ያን ጊዜ በአድዋ ድል ላይ ከፍተኛ አስተዋጽኦ ያበረከቱት ደጃዝማች ገብረስላሴ ባሪያ መኖሪያ ነበረ አሉ። ሸዋን ሸናሁብሽ የሚል ስያሜም ተሰጥቶታል በአካባቢው በነበሩት ነዋሪዎች፣ በግራም በቀኝም በነበሩት፣ ምክንያቱም ከላይ ሆኖ ቁልቁል መመልከት ያስችላልና። ከዛ መለስ ሸዋን ሸናሁብሽ እየተባለ ኖሮ በአንድ ታሪክ አጋጣሚ ታዲያ የኢትዮጵያ ሙዚቃ ታሪክ እጅጉን በደማቅ አድርጎ የጻፈው ወይም ደግሞ ለዘመናዊ የሙዚቃ ታሪክ ትልቅ አስተዋጽኦ ያበረከተው የክብር ዘበኛ ሙዚቃ ክፍል ከነበረበት ከአዲስ አበባ ዩኒቨርሲቲ ስታዲየም አካባቢ ከሚገኘው ክፍል ተነሳና ወደ ሶስተኛ ሻለቃ አመራ። ከሶስተኛ ሻለቃ ደግሞ ታዲያ አሁን ወደምላችሁ ወደ ደጃዝማች ገብረስላሴ ባሪያ መኖሪያ ቤት በ1960ዎቹ ዓመተ ምህረት ከተመ ይባላል። እናም ታዲያ እዛ ቦታ ላይ ነው ይህ ሙዚቃ የተዜመው፣ ይህ ሙዚቃ የተቀነቀነው። አሁን በራዲዮ ሞገድ በየቀኑ ብሎም በዘመን አማራጮች ሳንሰማቸው ውለን የማናድራቸው ሙዚቃዎችን ያቀረቡልን ሰዎች የነበሩበት ይሰሩበት የነበረው ቦታ በዚሁ ቦታ ነው። የትውልድ ቅብብሎሹ አይሎ የሚታይበት ይሄ ክፍል ቀደም ሲል ተግባሩ የሰራዊቱን ሰልፍ በሙዚቃ ማጀብና ለንጉሠ ነገሥቱ እንግዶች የየሀገራቸውን ብሔራዊ መዝሙር በማቅረብ መቀበልና መሸኘትም ነበር። የኋላ ኋላ ደግሞ ይህንን የሙዚቃ ክፍል ለማሰልጠን በመጀመሪያ የተመደቡት መምህር የስዊዝ ተወላጅ የሆኑት አንድሬ ኒኮ ሲሆኑ ከሳቸው ቀጥሎ ደግሞ ኬቫርክ ናልባንዲያን ነበሩ። ከዚህ የሙዚቃ ክፍል እነ አርቲስት ጥላሁን ገሰሰ፣ መቶ አለቃ ተፈራ ካሳ፣ ሳቱ ተሰማ፣ ሻምበል ገዛኸኝ፣ ተዘራ ኃይለ ሚካኤል፣ ሻምበል አፈወርቅ ዮሐንስ፣ አሊ ቢራ፣ መሐመድ ጠዊል አይነቶች ፈርተዋል። አሁንም ከአይምሯችን ያልወጡ ብሎም ዘመን ሽሯቸው የማይወጡ ሙዚቃዎችንም እንካችሁ ተብለናል።
አንደኛ በዘመናዊ ሙዚቃ አመሰራረት የመጀመሪያው የኢትዮጵያ ታሪክ ጉርዘኛ ነው። ሌላው ከዛ በኋላ ነው የጀመረው።
እኔ በነበርኩበት ጊዜ በጣም እንቁዎቹ አርቲስቶች እንዳለ የነበሩበት ነው። ከድምፃውያን ብንወስድ፣ ከሙዚቃ ተጫዋቾች ብንወስድ፣ ከአስተዋዋቂዎች ብንወስድ፣ ከተወዛዋዦች ብንወስድ እንዳለ በሙሉ ባሉበት ጊዜ ነው።
በማርሽ ባንድ ውስጥ አብዛኛው የምንሰራው የጥላሁን ዜማዎች እንግዲህ ያው በደርግ ጊዜ የነበረው ወታደራዊ ሰልፍን በተለያየ መልኩ የጥላሁን ነው ሰበበኛ የሚለው ለወታደራዊ ማርሽ አሁን የሚገርም ነው እሱ እጅግ በጣም።
እንዲያው ለልቤ ሆነሽ ቀበኛ ደግሞ የቀረሽ ሰበበኛ።
ሰራዊቱ በቃ እሱ ሲከፈትለት ተዝናንቶ ነው እንደፈለገ ዘና ብሎ ነው በቃ ሰልፍ የሚሰራው፣ አይጨነቅም። አንዳንድ የሚረብሽ ማርሾች አሉ አሁን በወታደራዊ ሰልፍ ላይ።
እኛ ቤት ያሉ ድምፃውያኖች ኢትዮጵያ ቀርቶ የአፍሪካ እንቁዎች ናቸው። እኛ ጋር ግን እንግዲህ ይኸውልሽ ከጋሽ ጥላሁን ውሰጂ፣ ጋሽ ጥላሁን፣ ብዙዬ፣ ጋሽ መሐሙድ፣ ጋሽ ተዘራ፣ ጋሽ ሳቱ፣ ጋሽ አየለ፣ እነ ኃይልዬ ታደሰ፣ ይኸውልሽ እስከ መጨረሻው እኛ እኮ እስከምንፈርስበት ጊዜ ድረስ፣ ማለት እስከምንፈናቀልበት ጊዜ ድረስ እኮ ዘፋኞችን እያወጣን ነበር ይሄ ክፍል።
የብዙ ዜመኞች ስራዎች እንድንወዳቸው ያደረጉን ከዜመኞቹ የጉሮሮ ጣዕም አለፍ ብሎ የሙዚቃ መሳሪያዎቹ ጦመ ዜማ ማንቆርቆር እንደሆነ አያጠያይቅም። እነዚህ ሙዚቃዎች ነፍስ የዘሩባቸው ያጀቧቸው በርካታ የሙዚቃ መሳሪያዎች ከጀርባ ተሰድረዋል።
ስመኝ የኖርኩትን የአጋጣሚ ፍቅር ከአንቺ ላገኘሁት አትሰኝብኝ ቅር፣ ከኔ በላይ ቆንጆ ለማግኘት አትልፊ።
ዛሬ ላይ ቆም ብለን ወደ ኋላ መለስ ብለን በክብር ዘበኛ የሙዚቃ ክፍል ውስጥ በእጅጉን ከፍተኛ አበርክቶ ያበረክቱ ብሎም ደግሞ ሙዚቃዎችን እስካሁን ድረስ ዜማቸው ጥሞ ሙዚቃቸው ከጆሯችን ሳይጠፋ እንዲቀመጥ ያደረጉት መካከል አንዳቸው ልንዘክር ወደድን። የክብር ዘበኛ ትራምፔት ተጫዋች መቶ አለቃ ከበደ ትርፌ።
የግርማዊ ቀዳማዊ አፄ ኃይለ ሥላሴን ቤት የሚጠብቀው ክብር ዘበኛ መስሪያ ቤት ነው። ያን ጊዜ ዘቦች ሲቀያየሩ በታምቡርና በኪሌሮ የሚባል መሳሪያ ሙዚቃ ነው የሚቀያየሩት እና ያ ነገር አይምሮ ውስጥ ተቀረጸ። ኋላ እኔና ጓደኛውን በህይወት አለ ሶስት ሻለቃ የሚባል ቦታ ላይ ሄደን ለምን አንቀጠርም፣ ሙዚቀኛ ለምን አንሆንም አለና ሄድን በ1950 ዓመተ ምህረት። ከዛ በኋላ ጀነራል መንግስቱ ያዩና እናንተ ደግሞ ምን ታደርጋላችሁ ምናምን ብለው አነጋገሩን። በአጋጣሚ የእህል ውሃ ነገር ሆነና አይ ሙዚቀኛ ልንቀጠር ነው ሲሉ እሺ እዚህ ጋር ቆዩ አሉና የሙዚቀኛ አስተማሪ ሙሴ ኒኮ የሚባሉ ስዊሳዊ ይጠሩና ጀነራል ይፈልገዋል ብለህ ጥራው ተባሉና መጡ። እስቲ እዚህ ሙዚቀኞች የምትፈልግ ከሆነ ቅጠር ይባላል። እኛን በመጀመሪያ እንቀጠራለን። እኔ ይሄ በቀለ ያልኩሽ ታምራት ሞላ አንድ ላይ አሁን ዛሬ ትልቁ ዘፋኝ በህይወት ባይኖርም ሰርቷል። አብረን ተቀጠርን። ወደ 30 ምናምን ልጆች የምንሆን ተቀጠር። አስተማሪ ተመደበልን። የአምሳ አለቃ ደብሬ የሚባሉ በህይወት የሉም። እሳቸው ሙዚቃውን ከታች ጀምሮ እስከ መጨረሻው መሳሪያ እስከምንይዝ ደረጃ ድረስ solfège ይባላል፣ theory ይባላል። ያንን አስተማሩ ረጅም ወራቶች ያክል። የዛን ጊዜ እኔ አይገባኝም፣ I don't እንዴት እንደሆነ እንዳልገባኝ አላውቅም። ከዛ ያንን ትምህርት እንደተማርን አሁን ወደ መሳሪያው ስንሄድ መሳሪያው የሚሰጠው በጣት ረጅምነት ካለ bass guitar፣ lead guitar፣ ፒያኖ ነው፣ ቫዮሊንም ጭምር ነው። ከንፈር ደግሞ ትልቅ ከሆነ ከባድ የ trombone፣ bass ምናምን የሚባለው ነገር ነው የሚሰጠው። ለእኔ በአጋጣሚ bugle የሚባል ተሰጠ። እንዴ የሚግለው ነገር ለእኔ ምን ያደርጋል ብዬ አልኩ።
ጎንጨሽ ብርቱካን ነው ሲያዩት ደስ ማለቱ በጣም ያስደንቃል ተፈጥሮ ውበቱ።
ስጫወተው ትምህርቱ ግልጽ ሆነልኝ። በቃ ምንም የሚከብደኝ ነገር ጠፋ። ከዛ በአንድ ውስጥ በጣም መስራት ጀመር። ያው 53 ዓመተ ምህረት የክብር ዘበኛ ኩዴታ ሲደረግ ያ መስሪያ ቤት ፈረሰ። ኮልፌ ሁሉ ታሰሩ። ኮልፌ ላይ ታሰር ነው። ልጅ ነኝ አላውቀውም፣ ግን የከተማ ልጅ ነኝ፣ ብልጣ ብልጥም ነኝ። በጣም የገባኝ የ53 ግርግር መጣ። እዚሁ ማርቆስ ግቢ ነው እንግዲህ የምንውለው። ከዛ በኋላ ያንን ቦታ ዩኒቨርሲቲው ስለሚፈልግ በጓሮ በኩል እንዲዞረን አንድ አሮጌ ፎቅ አለ፣ ያው በዩኒቨርሲቲው ስር ያለ ነው። እዛ ገባ። ከዛ በፊት night club ጀመርኩ። በሁለት ሁለት ብር ይሰጠን ነበረ። ከ12 ሰዓት ተጀምሮ 6 ሰዓት ያልቃል ሌሊት። ሁለት ሁለት ብር ነው። ሙያውን ነው እኔ የምፈልገው፣ ገንዘቡን ሁላችንም እዛ የምንሰራው። ታምራት ሞላም ዘፋኝ ሆነ። በቀለ ፈይሳ alto saxophone ያዘ። ብቻ anyway ጠቅላላ መርካቶ ውስጥ ኦርኬስትራ ነው የሚበዛው። አዲስ አበባ ሆቴል ይባላል፣ ሾፌር ሆቴል ይባላል፣ ቴሜቴ ይባላል፣ የጋሽ ገረመው ደንቦባ እህት ቤት ሲዳሞ ቡና ቤት ይባላል። መዓት በሙሉ የ night club ነው። አንድ ከበሮ አንድ ሳክሲፎን ከያዘ ከዘፋኝ ጋር ኦርኬስትራ ይባላል።
ጋሽ ከበደ ጋር እንግዲህ ከ1964 ዓመተ ምህረት ጀምሮ ያው በክፍል ውስጥ አብረን ያለ ነው። እሱ ያው ኦርኬስትራ ቢሆንም ትራምፔት ነው፣ ጎበዝ trumpetist ነው።
እስከ I don't know ወደ 81 ነው እንደዚህ ምናምን officer ሆኖ ከኛ ክፍል ተቀይሮ ሄደ። እስከዛ ደረጃ ግን ትራምፔት ኦርኬስትራ ውስጥ አለ የሚባለው ከበደ ትርፌ ነው። በቃ በጣም ምርጥ ሙዚቀኛ፣ በሁሉ ነገር ያሟላ እና በተለይ ክፍል ሙዚቃ የማይታሙ ናቸው። አሁንም እስከ ቅርብ ጊዜ ድረስ ይሰራ ነበር እሱ ትራምፔት። በጣም ይገርምሻል። እና ጎበዝ ሙያተኛ ነው እጅግ በጣም።
12 ሰዓት ይጀመራል፣ 6 ሰዓት ያልቃል። 2 ብር ይሰጡናል። 2 ብሩ 50 ሳንቲም ለኩርኩር ደጃቸው ቤት ሰፈር ትጥላለች፣ ብር ከ50 ትቀራለች። ለጠዋት 50 ደግሞ ወደ መስሪያ ቤት ትደርሳለች፣ 1 ብር ትቀራለች። እውቀቱን ነው የተፈለገው የዛ ጊዜና ስንሰራ ስንሰራ በኋላ ሾፌሮች እና ኮሎኔል ሳሌ ደጋጎ ያን ጊዜ የአስር አለቃ ነው ናቸው። እዛ እነሱ እዛ ጀመሩ። እኛ ደግሞ አዲስ አበባ ሆቴል ገባን። አዲስ አበባ ሆቴል አሁን ያለው ተጊዮስ ድልድይ አካባቢ ላይ ያለ እዛ ላይ ገባን። አሁን ፖሊስም አለ፣ የፖሊስ ሙዚቃ ክፍልም አለ፣ የምድር ጦርም አለ፣ እኛም የክብር ዘበኛ አለን፣ ሲቪልም አለ። ተቀላቅለን ነው የምንሰራው። እዛም እዛም ብዛ ተቀላቅለን ብቻ ነው የምንሰራው። እዛ ስንሰራ ምን ስንል የክብር ዘበኛ መስሪያ ቤት ሚሊቴር ፖሊስ ልኮ በቃ ትታሰራላችሁ፣ እዚህ እንዳትሰሩ፣ እናንተ የመንግስት ወታደሮች ናችሁ ምናምን ምናምን አለ። እየተደበቅን ነበረ የምንሰራው። ከዛ አክሱም ሆቴል የሚባል ላይ ከአዲስ አበባ 8 ኪሎ ሜትር በላይ አለ። አቶ ካሳ የሚባሉ ናቸው፣ ኤርትራዊ ናቸው። በጣም የበሰሉ ናቸው። ሙዚቃም ባያውቁም በጆሯቸው በአነጋገርም ያውቃሉ። እዛ 8 ብር ገባ ከ2 ብር አሁን እስከ 4 ሰዓት ነው የምንሰራው። ከዛ በኋላ ክብር ዘበኛ ኦርኬስትራ እኔን ፈለገኝ። እንዴ ተገኝቶ ነው እንደ ጌታ ያልኩ በቃ። እና ክብር ዘበኛ ኦርኬስትራ መግባት ቀላል አይደለም።
ከበደ ትርፌ ትራምፔት በጣም ታዋቂ፣ ያው የአምሳ አለቃ መንግስቱን ያነሳሁት ያው እሳቸው በህይወትም ስለሌሉ በጣም ኃይለኛ ናቸው እንጂ ከበደና መቶ አለቃ፣ ይቅርታ፣ መቶ አለቃ ከበደና አምሳ አለቃ መንግስቱ አንድ ነው ችሎታቸው። ከበደ ትርፌ ማለት በጣም ጎበዝ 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 ጠንካራ ሙዚቀኛ ነው።
ከቡድን ሌላ ውጭ አይሆንም። ጥላሁን ብቻውን ማቅራራት አይችልም፣ ብዙነሽም አትችልም። አንድ ላይ ሆነን ስንሰራ ነው ተቀባይነት፣ እሱም እኛም የምናደርገው። ለምሳሌ የጥላሁን ካሴት እኔም አለሁበት። የበለጠውኑ ሻለቃ መላኩ ተገኘ ነው arrange፣ አሁን በህይወት የለም፣ እሱ ነው። ብዙ ካሴቶች የብዙነሽም የጥላሁንንም arrange ያደረገው እሱ ነው። በ modern በዘመናዊ ማለት ነው። ከነሳሌ ደጋጎ ቀጥሎ የእሱ ነው። ይሄ ክፍል ክብር ዘበኛ ክፍል አሁን በተለይ ሊታወቅ የቻለው በመላኩ ነው፣ በሻለቃ መላኩ ከምድር ጦር ሙዚቃ ክፍል። ከኋላ ያለው ቡድን ነው ሰውየውን የሚቀሰቅሰው። ከዛ በኋላ በል ይሄን ያዝ ይላል። ያንን ያለውን ዘፈን show ላይ ሶስት ጊዜ ያስደግማል። Bis። ህዝቡ የሚፈለገው bis ነው፣ እኛ የምንፈልገውም bis ነው። ህዝቡ ተደስቷል ማለት ነው።
አምላክ የሰጠውን ቆርሶ ባጎረሰው ውለታን ረስቶ ጥርስ እጅ ነከሰ። አምላክ የሰጠውን ቆርሶ ባጎረሰው ውለታን ረስቶ ጥርስ እጅ ነከሰ።
ይሄ ቤት መቼም በወቅቱ ያው ታዋቂም ስለነበረ፣ ታዋቂ ዘፋኞች ስለነበሩ የኛ ክፍል አባል ያልሆኑ ደራሲዎች ከውጭ እያመጡ ይሰጧቸው ነበር። ምርጥ ምርጥ ደራሲዎች። በእርግጥ አሁን ማስታወስ ባልችልም I don't know፣ ክብር ዘበኛ ምርጥ ደራሲዎች ተጠቅመውበታል። ወቅትና ጊዜ የማይሽረው ሙዚቃ አስቀምጧል። በምንም መልኩ ዛሬ ከዛሬ 50ና 60 ዓመት በፊት የነበሩ ዛሬም ይሰማሉ። ይሄ ትውልድም ያዳምጠዋል፣ በጣም ይወደዋል። ለምን መሰለሽ? የእያንዳንዱን ግጥሙን ብትይ ዜማውን ብትይ እያንዳንዱ ሰው ይዳስሳል። በቃ ህይወትሽ ይገባል፣ ይመረምርሻል። ከአንቺ ጋር ነው የምታስተያዩ። ስለዚህ አይረሱም የክብር ዘበኛ ዜሞች። እኔ I don't know፣ ለምሳሌ የጥላሁን ዘፈን አሁን አምላክ የሰጠውን ቆርሶ ባጎረሰው ውለታ ረስቶ ጥርስ እጅ ነከሰው፣ ያው ትልቅ አባባል እና ይሄ የጥላሁን ዜማ ነው። እኔ አይረሳኝም። አሁን
አምላክ የሰጠውን ቆርሶ ባጎረሰው ውለታን ረስቶ ጥርስ እጅ ነከሰ። አምላክ የሰጠውን ቆርሶ ባጎረሰ።
ይሄ በቀለ ፈይሳ ይባላል። ይሄ ጥላሁን ገሰሰ ነው። ይሄ ጋሽ ከበደ። ይሄ ለመታሰብ የተነሳ ነው። ጓደኛሞች በጣም እንዋደዳለን። በእድሜም ያው እንጠጋጋለን፣ ግን በቅጥር እሱ ይበልጠናል። እሱ ክብር ዘበኛ ሲመጣ አገር ፍቅርም ነበረ። እኛ በ50 ተቀጠርን፣ እሱ በ48 ነው። በ48 ክብር ዘበኛ ሆነ ከአገር ፍቅር። አገር ፍቅር መስራቱንም አውቃለሁ። ደጃች ውቤ ሰፈርና አገር ፍቅር ቅርብ ነው። እና ከዛ ኦርኬስትራ አሁን ያው እኔ በተለይ የጥላሁን ዘፈን ነው በቃል መያዝ የምፈልገው። ምክንያቱም እሱ ወደፊት ይሄዳል፣ ወደዚህ ይላል። እኔ ትራምፔቱ ደግሞ በደንብ አሰማዋለሁ እንዳንጋጭ በሙዚቃው ለማለት። ደግሞ እውነተኛ ዘፋኝ፣ ከልቡ እውነተኛ መተካም የለም።
ፍቅሯን በሐሳቤ ራሴን እያዞረ ይከዳኛል ልቤ። ከአንድም ሁለት ሶስቴ ፍቅር ደርሶብኛል።
በጣም ከምወደው ዘፈንና ከእንትኔ ውስጥ የማይጠፋውና የኢትዮጵያ ሕዝብን በጣም የሚያውቀውና የሚወደው ዘፈን ማርሽ ባንዱም ሲሰራው የነበረው ለምሳሌ አብዮታዊት ሀገራችን ባንቺ ነውና ክብራችን፣ አይደፈርም ድንበርሽ ያስከብሩታል ጀግኖችሽ የሚለው በጣም ታዋቂ የነበረ ዘፈን ነው። አይ አሁን ምን፣ አይ ተይኝ እባክሽ። እንግዲህ በስንት ዓመት እንግዲህ 83 እኮ እንትን ያለ ድምጽ ነው። በእርግጥ እስከዛም ድረስ አንዳንድ እስከ 89 ድረስ አልፎ አልፎ እንደገና ክፍሉም ተቋቁሞ የቀድሞ የክብር ዘበኛ በሚለው የካሴት እስከሰራንበት ጊዜ ድረስ በእርግጥ አዎ እየሰራው ነበረ።
ደበቅ አድርገሽ ያየኝ መላዬ፣ አንቺን አንቺን ስል ሳስቷል ገላዬ፣ ባንቺ መታማቴ ካልቀረልኝ ስሙ፣ በልውሰድሽ ያልሰሙትም ይስሙ፣ በልውሰድሽ ያልሰሙትም ይስሙ።
ጣይቱ ሆቴል ነው መጀመሪያ ሀ ብለን የከፈትነው። እዛ ላይም ደግሞ ብዙ ሰዎች ረድተውናል። ጋዜጠኛ ማን እድሪስ የሚባለው የብዙነሽ በቀለ ባል ተከታትሎ ይረዳን ነበረ ብዙ ነገሮችን። የጥላሁን ገሰሰ ሚስትም ቀለሟ ማሞ የምትባለውም ኮሚቴያችን ነበረች። የፀሐይ ዮሐንስም ባለቤትም እሷም ትረዳን ነበር። ይሄን እኛ ሽማግሌዎች ናቸው ያገለገሉ ናቸው ተብሎ ይከታተሉና ይረዱን ነበረ ለማቋቋም ምን ለማለት። እነኚህ ውለታ አልረሳም።
በኔ ግምት በዚህ ዓለም ከዚህ በስቃይ የለም።
እንደገና መወለድ ክብር ዘበኛ እኮ ማለት እኮ ጥሩ አለቆች አሉ። መጀመሪያ ጥሩ አለቆች ስላሉ እንከባበራለን፣ እናከብራለን፣ ህጉን እንቀበለዋለን።
ኮሪያ ዘምተው እንኳን ክብር ዘበኞች አንድ ምርኮኛ የለውም። ሌላው የተባበሩት መንግስታት ውስጥ በ Security Collective በሚለው መመሪያ የተማረከ በሙሉ ወላ አሜሪካ ወላ ግሪክ ወላ እንግሊዝ ወላ ፈረንስ ተማርከዋል። ሰንደቅ ዓላማ በሚለዋወጡበት ሰዓት ኮሎኔል ጥላሁን የሚባሉት ሰፈር ነበሩ። አሁን በሕይወት የሉም። ባንዲራውን ብቻ ነው ይዘው የወጡት። እና ክብር ዘበኛ ትልቅ ስም ያለው መስሪያ ቤት ትልቅ። አበበ ቢቂላ በባዶ እግሩ የሮጠው በጠላት መሬት ላይ ቀላል መሰለሽ? እልህ ነው። ያን ጊዜ እሱ ያሸነፈ ዕለት ጀነራል መንግስቱ ቴሌግራም ነው ይሄ፣ ሞባይል የለ ስልክ የለ፣ በቴሌግራም ተነግሯቸው እዚህ ብሔራዊ ቲያትር ላይ ውድድር አለ፣ ክብር ዘበኛ፣ ምድር ጦር፣ ብሔራዊ ቲያትር በሙዚቃ ሲወዳደሩ እኔ ገና ገብቻለሁ እዛ ቦታ ላይ። አሁን ጀነራል መጥተው ሻምበል አፈወርቅ የሚባሉ ፎቶግራፋቸው እዚህ ውስጥ የት ጋር እንዳረኩ ጠፋ እንጂ አለ ፎቶግራፋቸው። እሳቸው አስተዋቂ ናቸው። አሁን አፈወርቅ የት አለ አሉ። እንዴት ነው ውጤት ሲሉ፣ አሁን አልጀመርንም ውጤቱን፣ አሁን ልንገባ ነው። አንደኛ ወጡ። ዋንጫ የተሸለሙት ከክቡር እንዳልካቸው መኮንን የማስታወቂያ ሚኒስቴር ነበሩ። ከሳቸው ውጭ በዘፈን አንደኛ ነው የወጡት። አሸንፈናል ሲሉ እኛም አሸንፈናል። ከዛ በኋላ ትዕዛዝ አለ። መጀመሪያ ከመግባት በፊት አሁን ከዛ በኋላ ዳንስም አለ። የአበበ ቢቂላን ታሪክ አንድ ተራ ወታደር አበበ ቢቂላ የሚባል በጠላት መሬት በባዶ እግሩ ማራቶን አሸንፈዋል ብለህ ተናገር አሉት ጀነራል። ያን ሲናገር ጌታ የብሔራዊ ቲያትር ወንበር ደቀቀ፣ የደስታ ብዛት።
ዘንድሮም በጃፓን ድልን ተጎናጸፍ፣ በጣም ደስ ብሎናል። ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
በተለይ የክብር ዘበኛ መስሪያ ቤት በጣም ህዝቡ ይወደዋል። እና ደግሞ ሁለተኛ ደግሞ እንትን አለው፣ show ያሳያል። ጀነራል መንግስቱ በነበሩበት ሰዓት ላይ በ15 ቀን አንድ ቀን የክብር ዘበኛ አካባቢ ሶስተኛ ሻለቃ ያለው አካባቢ መድፈኛ ግቢ አካባቢ ያለው እዚያ ያያል። የክብር ዘበኛ ቤተሰብ ተብሎ ሙዚቃ ይዝናናል፣ ምን ይላል። ሬዲዮ ጣቢያም አለው። ያውም እዚህ ፕላን ኮሚሽን 6 ኪሎ ጋር ያለው ጠቅላይ መምሪያችን ነው። 1 ሰዓት ከ12 ሰዓት እስከ 1 ሰዓት እከሌ የአስር አለቃ እከሌ የሚባለው ከባለቤቱ አንድ ልጅ ወለደ፣ ወንድ ልጅ፣ ሴት ልጅ። ይሄ ለዛ ለሞራል ሊሰጥ ነው ለወታደሩ። ጡረታ የሚባል ነገር የለም በኢትዮጵያ ውስጥ። ጡረታ የመጣው ከ53 በኋላ ጡረታ ሚኒስቴር ተቋቋሙ። አሁን እድሜው ገፋ ካለ ግምጃ ቤት ጠባቂ ይሆናል። ግምጃ ቤት ማለት ጥይቱን፣ ሽጉጡን፣ ልብሱ ምናምን ይጠብቃል ለብቻው። ግምጃ ቤት ምን ይሰጠዋል? ለሱ አንድ ጋቢና አንድ ጭራ ይሰጠዋል። ለዛ ሰውዬ ጡረታ ለወጣበት። ልጅ ከሆነ ደግሞ ሰዓት ይሰጠዋል። ጊዜው ያንተ ነው ስራበት ለማለት ነው። ይህ የክብር ዘበኛ መስሪያ ቤት ታሪክ ነው፣ የሙዚቀኛው አይደለም። ክብር ዘበኛ።
እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር፣ ውብ አይናማ ከእግር እስከ ራሷ፣ ውብ አይናማ ከመላ ከላቷ፣ ውብ አይናማ ጥርሷ በተለይ ነው። ውብ አይናማ ያሰኛል ልጅቷ፣ ውብ አይናማ ፈገግታ ጀምር